ወይዘሮ መሊካ አህመድን ጨምሮ 18 አባላት ያሉት የሃሚልተን ፍራፍሬ ማህበር አባላት በድሬዳዋ ከተማ በ21 ሄክታር መሬት ላይ አትክልትና ፍራፍሬዎችን በማልማት በከተማ ግብርና ውጤታማ ከሆኑ ማህበራት መካከል ይጠቀሳሉ። ከሚያመርቱት የብርቱካን፣ የመንደሪን፣ ሽንኩርት፣ ቲማቲምና ሌሎች የአትክልትና ፍራፍሬ ምርቶችም በዓመት እስከ 1.5 ሚሊዮን ብር ገቢ በማግኘት በከተማ ግብርና ከራስ ፍጆታ ባለፈ ምርትን ለገበያ በማቅረብ ተጠቃሚ መሆን ችለዋል።
እኛ ብርቱካን፣ መንደሪን፣ ሽንኩርት የ3 ወር 3 ወሩ ሽንኩርትና ቲማቲም ቃሪያ ነው። እነኛ አሁን ብርቱካንና መንደሪኑ በአመት ሁለቴ በቂ ውሃ ካገኘ፣ አሁን እንዳያችሁ ድሮ መንደሪን አንዴ ብቻ ለቅም ነበረ። አሁን ከአመቱ ሙሉ ማለት ነው የተወሰነ አለ። ሁሉም የራሳቸውን የሚችሉት ይለቅማሉ። አሁን ወላሂ አልሐምዱሊላህ በጣም ቆንጆ ነው የተጠቀምነው። ያው የማህበሩ እንዳለ አደራ ሰብስበን የሸጥነን አንድ ላይ ካረግ ነው ወደ 1 ሚሊዮን ነጥብ 5 ምናምን ያው እናገኛለን። ምንድን ነው ከሁሉም በላይ አስፈላጊው ሰው ልጅ ውሃ ካለ በምንም ታምር ወላሂ ቆንጆ ቃ ትንሿ ልጅ አለች የምታቃጥለው ያቻን ከዘራት ማለት ነው አመቱን ሙሉ ትለቅማታለህ። ውሃ ብቻ ካገኘች እሷ ትወልዳለች።
ድሬዳዋ ከተማ እንደ ሀሚልተን ፍራፍሬ ማህበር ያሉ ከ280 በላይ ማህበራት በእንስሳት ሀብት፣ በዶሮ እርባታና በአትክልትና ፍራፍሬ ዘርፍ የተሰማሩ የግልና የመንግስት ማህበራት እንደሚገኙ የአስተዳደሩ ግብርና፣ ውሃ፣ ማዕድንና ኤነርጂ ምክትል ቢሮ ኃላፊ ኤልያስ አልይ ይገልጻሉ። በእነኚህ ማሳዎች ላይም ውጤታማ ስራዎች እየተከናወኑ መሆናቸውን ተናግረዋል።
የከተማ ግብርና ላይ focus አድርገን ስንሰራ ነበር ማለት ነው። በጣም ትላልቅ የሆኑ ለከተማው የወተት፣ የእንቁላል ምርት፣ የአትክልትና ፍራፍሬ ምርት አቅርቦት የሚሰጡ ከ280 በላይ የተለያዩ farm ኦች አሉ። በግለሰብ የሚተዳደሩ አሉ፣ በማህበራት የሚተዳደሩ አሉ። በጣም ሁሉም እንግዲህ ያው ይሄ ነገር ድሬዳዋ ውስጥ ነው ያለው ወይ እስኪያስብል ድረስ በዚሁ ውስጥ ያሉ የከተማ ግብርናዎች አሉ።
በተለይ በዘንድሮ ዓመት አስተዳደሩ ለአትክልትና ፍራፍሬ ልዩ ትኩረት ሰጥቶ ሲሰራ መቆየቱን ጠቁመው በከተማው የምግብ ዋስትናን ለማረጋገጥ እየተከናወኑ በሚገኙ ተግባራትም ቢሮ የተለያዩ ድጋፎች እያደረገ መሆኑን ገልጸዋል።
ዘንድሮ በአትክልት ላይ ልዩ ቦታ ልዩ ትኩረት ተሰጥቶት እንዲሰራ ለማድረግ በከንቲባ የተመራ ቡድን launch አድርጓል። ሰፋፊ መሬት ያላቸው ታርሰው ቢያንስ ቤተሰቡ መመገብ የሚችል ግቢ ውስጥ እንዲያመርት እንዲያደርግ የአትክልት ዘር የማቅረብ፣ የአትክልት ችግኞችን የማቅረብ ስራ ስንሰራ ነበር። የቲማቲም፣ የቃሪያ፣ እነኝህ ሽንኩርት የምንላቸው በየዕለቱ የምንጠቀምባቸው አትክልት ወሳኝ የሆኑትን አትክልቶች ግቢ ውስጥ ማምረት እንዲችል ዘንድሮ ሰፊ ስራ ሰርቷል ማለት ነው። ከዚህም አልፎ የመንግስት ተቋማት አርአያ እንዲሆኑ ሰፋፊ ቦታ ካላቸው ዝም ብሎ በአበባ ማስጌጥ ብቻ ሳይሆን በአትክልትም ማስጌጥ እንደሚቻል ያየንበት ሁኔታ የነበረው።